አይ After Effect ላይ ነው የምሰራው። After Effects እና
Okay፣ አሁን ጠቅላይ ሚኒስትሩ እየመጡ ነው መሰለኝ። እንግዲህ ወደ ኋላ ልሁና እኔ ወደ ኋላ ሆኑ ነው ያሉት።
አስገባኝ እንግዲህ።
አስገባለሁ እኔ ከዚህ መሆን። የተከበራችሁ ተመልካቾች፣ አሁን ጠቅላይ ሚኒስትር አብይ ወደ ኢትዮጵያ ኤምባሲ ይመጣሉ፣ እየጠበቅን ነው። ይሄንን share አድርጉት። ጠቅላይ ሚኒስትር አብይ የመጀመሪያ ጉብኝታቸውን እዚህ የኢትዮጵያ ኤምባሲ ከአዘጋጅ ኮሚቴዎች ጋር ለመገናኘት ይመጣሉ። ቀደም ብዬ ባስተላለፍኩት ቪዲዮ የእራት ግብዣውን ከማሳያችሁና ስንበላ እናንተን ከማስጎምጀት ሰው ጠቅላይ ሚኒስትሩ ሲመጡ ብመለስ ይሻላል ብዬ ነው የተለያየ ነው። አሁን ጠቅላይ ሚኒስትሩ እየመጡ ነው። አሁን የምታዩቸው አንዳንድ የጠቅላይ ሚኒስትሩ የጸጥታ ክፍል ሰራተኞችን እያየሁ ነው። የሚገርመው አብዛኞቹ ወጣቶች ናቸው የጸጥታ ሰራተኞች። አሁን መሀል ላይ ለምሳሌ የምታዩቸው እነሱን ነው። ከእነሱ ውስጥ ይሄ ወንድ ወንድም አሁን የጸጥታ ሰራተኛ ነው። ከዛ ሰማያዊ የለበሰውም እንደዚሁ የምታዩት የጸጥታ ሰራተኞች ናቸው። ደስ ደስ የሚሉ ወጣቶች ናቸው የምናየው። ስለ ሙያቸው ያለውን ብቃት አላቅም፣ ግን በቁመና ስናያቸው በጣም ልጆች ናቸው። በጣም በጣም ይኸው እንግዲህ ማየት ትችላላችሁ። ደስ ይላል። እንደነዚህ አይነት ወጣቶች እንዲህ አይነት ኃላፊነት ከበቁ በጣም ጥሩ ነው። ከርቀት የምትመለከቱት ዳንኤል ክብረትን ነው። ይኸው ዲያቆን ዳንኤል ክብረት ነው ከርቀት የምታዩት። ዛሬ ደስ ያለኝ ወንድማችን ጀግናው ለዚህ መቼም ለዚህ ድል የበቃ ነው። እኔ ፕሮግራሜ ላይ ደጋግሜ ተናግሬያለሁ። ከ97 በኋላ ሁሉ ነገር ተዳፍኖ ሲቀር ድምጻችን ይሰማ ብለው የጀመሩት ትግል ለዚህ ሁሉ መድረስ ዋናው key መሆኑን በሬዲዮ ደጋግመን የተናገርነው ነው። እንግዲህ ከዚህ ውስጥ ይኸው የምትመለከቱት እዚህ በአጋጣሚ በስራ ጉዳይ መጥቶ ወንድማችን አህመዲን ጀበል እዚህ ይገኛል። እያያችሁት ነው። ከኢትዮጵያ ነው የመጣው። እዚህ መሀል ላይ ይገኛል። ዝና ብዙ የተሰኘው አርቲስት ታውቁታላችሁ። ወንድማችን ዝና ብዙም ይኸው እዚህ ይገኛል። ለፊት የምታዩት ነው። ሌሎችም አርቲስቶች እዛ አካባቢ ራቅ ብለው የተቀመጡ አሉ። የምትመለከቷቸው አርቲስቶች አሉ። እንግዲህ የተለያዩ አርቲስቶች ብዙ ናቸው። እዛ ከርቀት ታያቸዋላችሁ።
ማሳሰቢያ አለ።
ማሳሰቢያ አለ።
ለሁሉም ሚዲያዎች የተነገረው ቀረጻ እንደሌለ ነው። ስለዚህ እባካችሁ
ሚዲያዎች
ቀረጻ የለም፣ የሚዲያ
የሚዲያ ቀረጻ የለም ነው የሚባለው። አቁሙ ነው የሚሉት። ለምን እንደሚቆም አላውቅም። እንግዲህ አቁሙ ስለተባለ ማቆማችን ነው። ይሄው ነው፣ የቻልነውን ያህል ለማሳየት እንሞክራለን። ለማንኛውም ዝቅ አድርጌው ልቆይ፣ ብታዩት ደስ ይለናል። እንግዲህ ጠቅላይ ሚኒስትር አብይ እዚህ ውስጥ መግባታቸው ነው።
እንዴት ናችሁ? ደህና ናችሁ?
እሺ።
ደህና ነህ? እንዴት ነህ? ደህና ነህ?
እንዳልኳችሁ ነው። I think ለ2 ለ3 ደቂቃ ገብተው ጠቅላይ ሚኒስትሩ ምስጋና አቅርበው ለመሄድ ነው። ሚዲያዎችን እየከለከሉ ነው። የቻልኩትን ያህል ለመቆየት እሞክራለሁ። ለምን እንደተከለከለ አይገባኝም። ባይከለከል ደስ ይለኛል። ምክንያቱም ራሱ ጠቅላይ ሚኒስትሩ ከአሁን በኋላ ምንም ነገር ድብቅ ነገር የለም ነው ያሉት። ይሄ እንደምታዩት እንግዲህ የአዘጋጅ ኮሚቴዎች ስብስብ ነው። እውነት ለመናገር ከሆነ የሁሉ ሰው አዘጋጅ አይደለም እስከማውቀው ድረስ። ቅድም ተነሱ ሲባሉም ቁጥራቸው ጥቂት ጥቂት ሰዎች ነው ከየቦታው የተነሱት። ግን በተቻለ መጠን በተለያየ መልክ ለመርዳት ፍላጎት ያላቸው ኢትዮጵያውያን ናቸው እዚህ ያሉት። በተለያየ ጊዜ መጥተዋል። እዚህ ኤምባሲ ውስጥ ስማቸውን ሰጥተዋል፣ ተመዝግበዋል። በዛ በዛ ምክንያት ነው የተጠሩት። ስለዚህ አሁን I think ጠቅላይ ሚኒስትሩ ገቡ ማለት ነው። ጠቅላይ ሚኒስትር አብይ የሁላችሁ አሁን እየመጡ ነው፣ እየተሯሯጡ ነው። ሚዲያዎችን ቁጭ በሉ ቁጭ በሉ ቁጭ በሉ ነው የምንባለው። ጠቅላይ ሚኒስትር አብይ አህመድ በር ላይ ይታያችሁ። ትንሽ ቀረብ ላድርግላችሁ። በዛ በር ነው የሚመጡት። እንግዲህ እስካላስቆሙኝ ድረስ ቁጭ ብላችሁ ጠብቁ ነው። እንግዲህ ቦታ ቦታችሁን አሁን የሚናገረው የኤምባሲው የ public relation ሰራተኛ ነው። Okay፣ ወደ ታች አድርግ ነው የሚለኝ። Security ው ነው ወደ ታች አድርግ ያለኝ። ወደ ታች አድርግ ያለው ማንሳት አይቻልም ነው የሚለው። እንትን ይላሉ፣ በጣም ኃይለኛ ናቸው። ሲናገሩ በጣም በቁጣ ነው የሚናገሩት። ወጣቶች ናቸው። አቁም ነው የሚሉት፣ ይቆጣሉ በጣም። It's okay፣ የስራ ድርሻቸው ነው። ምንም ማድረግ አይቻልም።
ለማንኛውም እኔ በእውነት ለመናገር ከሆነ የልጅነታቸው የእድሜያቸው ጉዳይ በጣም በጣም አሳስቦኛል። Really የማየው ሰው ከ30 ዓመት በታች የሆነ ነው። እንግዲህ I don't know፣ እኔ በሙያው ምንም ለመገመት አልችልም። በዚህ ደረጃ secret service ኦች በተለያየ ዓለም ይኖራሉ። የእኛ ሀገር አዲስ አይመስለኝም፣ የተለየም አይመስለኝም። እኔ እንዲያውም ደስ ብሎኛል እንደዚህ ወጣት መሆናቸው። የእናንተን ስሜት አላውቅም፣ ግን በጣም በጣም ወጣቶች ናቸው። አካባቢውን ይዘውታል። ወደ ሶስት አራት ይሆናሉ ያሉት። እንግዲህ ሰረቅ እያረኩ ነው ማሳያችሁ። መጥቶ እንደገና አንሳን አውርድ እንደሚለኝ ነው። ወረድ እያረኩ ነው። እስኪ እንደዚህ በጎን በጎን የምታዩት ራቅ ላርግላችሁ እንደዚህ ለጊዜው። Okay፣ መጥተዋል። Okay፣ የውጭ ጉዳይ ሚኒስትሩ ነው የመጡት። አብይ ተብለዋል። የውጭ ጉዳይ ሚኒስትሩ ነው ያየው። ለማንና የውጭ ጉዳይ ሚኒስትሩ ነው አሁን እያየን ያለ ነው። አንድ ለማ ቁጭ አሉ። Okay፣ ጠቅላይ ሚኒስትሩም ይመጣሉ ማለት ነው። ምክንያቱም እነሱም እንደኛ እየተቀበሉ ነው። የውጭ ጉዳይ ሚኒስትሩና አቶ ለማ ይታያቸዋል እዚህ ላይ። እኒህ ናቸው አቶ ለማ። አቶ ለማ እና ጠቅላይ የውጭ ጉዳይ ሚኒስትሩና አቶ ወርቅነህ ሰላም ባሉ። እንግዲህ ሌሎች እንግዶች ይኑሩ አይኑሩ አናውቅም። ከአሁን በኋላ ጠቅላይ ሚኒስትሩ ከአሁን በኋላ የሚገቡና የማይገቡ መሆናቸውን እናያለን። እንግዲህ አቶ ለማ ማለት እኒህ ናቸው። ይታያቸዋል። I think ጠቅላይ ሚኒስትሩን እየተጠበቁ ነው። አሁን ያያችሁት ቅድም እንዳልኩት አቶ ለማንና የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ይባላሉ። የዚህ ኮሚቴ አስተባባሪ ተብለው የመጡት አምባሳደር አስቴር መሰለኝ ስማቸው፣ እሳቸውም አሉ። Okay፣ ሽመልስን ይዞት ገባ። ውጭ ይቃወም የነበረውን ልጅ ዶክተር አብይ ይዞት ገባ። ይሄ ልጅ ውጭ ይቃወም ነበር። ዶክተር አብይ ጥዬ አልገባም ብሎ ይዞት ገባ። ውጭ ይቃወም ነበረ። ብዙዎቻችን እንዲገባ ነበር የጠየቅነው። ተቃውሞውን አቁም ብለነው ነበር። ዶክተር አብይ ሲገባ ይዞት ገባ። ይዤ ብቻህን ጥዬ አልገባም ብሎ ይዞት መግባቱ ነው እንግዲህ። አብይ አብይ አብይ! ከልለውታል። ያው ሁሉ ቁጭ እንደቆሙ ነው ያሉት እስካሁን ድረስ። ሰው ሰው እየጨፈረ ነው። አብይ ለማ እያለ ነው። ይገርማል። ይሄ በጣም ታሪካዊ ቀን ነው። በጣም ደስ የሚል ቀን ነው። ያው እንግዲህ እንደገና እንድታዩ መልሳቸዋለሁ።
እንኳን ደህና መጡ። ክቡራን እንግዶቻችን በየመቀመጫችሁ ክቡራን እንግዶቻችን ወደ መቀመጫችሁ ተመለሱ።
ሰው ከቁጥጥር ውጭ ሆኗል። አዘጋጅ ኮሚቴ የተባለው በሙሉ አበደ። አብይ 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 ይላል። የሚገርም ነው የምናየው። ለማና አብይ ናቸው።
እሺ፣ መርሃ ግብራችን እንጀምራለን። ክቡራን እንግዶቻችን በየመቀመጫችሁ ተቀመጡ። መርሃ ግብሩን እንጀምራለን። ሁላችሁም በየመቀመጫችሁ ቁጭ በሉ።
እባካችሁ፣ ኧረ እባክህ ኤልሳ።
ክቡራን እንግዶቻችን በየመቀመጫችሁ
There you go. ፀሐይ እያቀፈችው፣ ፀሐይ ፀሐይ ፀሐይ፣ my goodness.
ክቡራን እንግዶቻችን በየመቀመጫችሁ ቁጭ በሉ።
My goodness. Wow, መቆጣጠር ያቅታል። ብዙ ሰው የደስታ ለቅሶ ያለቅሳል። የሚያደርገው ነገር የሚገርም ነው። አስጠርቶ ልቀፋት ብሎ አቀፋት። ሰው ሁሉ ካላቀፍኩ እያለ ነው። በሙሉ ተመለሱ ተባሉ፣ ተመለሱ ተባሉ። ካላቀፍነው ነው የሚሉት ህዝቡ በሙሉ። ሁሉም አብይን ማቀፍ ይፈልጋል። እሱም ደግሞ በጣም ችግር ሆነ። Humble ሰው ነው። በጣም የሚገርም ሰው ነው።
መርሃ ግብራችን በሰለጠነ መንገድ
የሚገርም ሰው ነው። በጣም
መርሃ ግብራችን በሰከነ መንገድ እናድርገው። ክቡራን እንግዶቻችን ወደ መቀመጫችሁ ተቀመጡ። ክቡራን እንግዶቻችን መቀመጫችሁን ያዙ። Please be seated.
ብዙ ሰው አለቀሰ። በቃ የደስታ ለቅሶ ያስለቅሳል። የአንዳንዱ ሰዎች እንቅስቃሴ ያስለቅሳል። ጎበዝ፣ በጣም የሚገርም ነው። ካላቀፍነው ነው የሚሉት፣ ካልሳምነው ነው የሚሉት። Really የሚያሳዩት ነገር እንባ በእንባ ያደርጋል እና የሚገርማችሁ ነው። ወንድማችን ሽመልስ በር ላይ ይቃወመ ነው። ሽመልስ ይሄ ነው እንግዲህ ስገባ ቅድም ነገርኳችሁ። በጣም በከባድ ሁኔታ እና አንደኛ እንዳየሁት ከሆነ ከኔ ጋር ግባ ብሎ ነው ይዞ የገባው። ከኔ ጋር ግባ ብሎ ነው መልሶ ይዞ የገባው አይደለም ከበር ላይ?
No፣ በር ላይ ቆሞ አልገባም ብሎ ይዞ ነው የገባው።
ይኸውልህ፣ ያ እንደነገርኳችሁ ነው። እኔም ግምቴ ልክ ነው። በር ላይ እያየው ጥሎት አይገባም የሚል ግምት ነበረኝ። እንደሚነግረኝ አብረኝ ካልገባህ ብሎ ይዞት ገባ።
አሁንም እዛ ተቀመጥ ብሎ ነበር። እኔ ግን ከህዝቡ ጋር እቀመጣለሁ።
Thank you, thank you, thank you, thank you. Okay, alright, thank you very much. የሚገርም ነው። ውጭ ይቃወም ነበረ። ተቃውሞ ለየት ያለ ነው። በኋላ
ብርቱካን አያኖ የኢትዮጵያ ውጭ ጉዳይ ሚኒስትር ዴኤታ፣ ክቡር አምባሳደር ካሳ ተክለብርሃን የኢትዮጵያ አምባሳደር በአሜሪካ፣ ክቡራን እንግዶቻችን በመካከላችን የሚገኙ ቀደም ሲል በ United States government በተለያየ ደረጃ በአምባሳደርነት በኢትዮጵያ ያገለገሉ ልኡካን አሉ።
ትንሽ ወደ ኋላ
በዚህ መርሃ ግብር ላይ ተገኝተዋል። ይህ መርሃ ግብር እንግዲህ ዝግጅቱን የተዋጣ እንድናደርግ ሁላችሁም መቀመጫችሁን ይዛችኋል። መርሃ ግብራችን እንጀምራለን። ይህ መርሃ ግብር የተዘጋጀው በዋናነት በዋሽንግተን ዲሲ የተዘጋጀውን ታላቅ ህዝባዊ ጉባኤ ክቡር ጠቅላይ ሚኒስትራችንን ለመቀበል ያደረግነውን ዝግጅት በተለያዩ ኮሚቴዎች ውስጥ የተሳተፋችሁ ይህ መርሃ ግብር የተሳካ እንዲሆን ያበረከታችሁን አስተዋጽኦ ግምት ውስጥ በማስገባት ከክቡር ጠቅላይ ሚኒስትራችን ጋር እንኳን ደህና መጡ ለማለት እንድንችልና እሳቸውን ለመቀበል እንዲሁም ደግሞ ይህ ጉባኤ በዚህ የተሳካ ሁኔታ እንዲሄድ ላደረጋችሁ ጥረት ምስጋና ለማቅረብ የተዘጋጀ ነው። በመጀመሪያ ክቡር አምባሳደር ካሳ ለሁሉም ምስጋና እንዲያቀርቡ ጋብዛለሁ። መድረኩ ለአምባሳደር ካሳ።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ ክቡር ዶክተር ወርቅነህ ገበየሁ የውጭ ጉዳይ ሚኒስትር፣ ክቡር አቶ ለማ መገርሳ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክብርት አምባሳደር ብርቱካን አያና ጉዳይ ሚኒስትር፣ state minister እና የአብይ ኮሚቴያችን ሰብሳቢ፣ የተከበራችሁ የኢትዮጵያ ወዳጆች፣ የተከበራችሁ የዚህ ታሪካዊ ህዝባዊ ጉባኤ አስተባባሪ ኮሚቴ አባላት፣ ዛሬ ከክቡር ጠቅላይ ሚኒስትራችንና ከከፍተኛ አመራር ፊት እናንተን እንዳመሰግን እድሉን በማግኘቴ እጅግ የላቀ ክብርና ምስጋና ይገባችኋል ብዬ አምናለሁ። ክቡር ጠቅላይ ሚኒስትራችን እና delegation ኑ እንደምታዩት ያለ እረፍት ዛሬ ረጅም ጉዞ መጥተው ተከታታይ ስብሰባዎች ተካሂደው ዛሬ እነዚህ የኮሚቴ አባላት ለ3 ተከታታይ ወራት ጊዜያቸውን፣ ገንዘባቸውን በቁርጠኝነት ያለምንም አስገዳጅነት በነፃነት በፍላጎት ይህን ዝግጅት እዚህ ያደረሱ ናቸው። ቀሪዎቹ በተሳካ ሁኔታ እንዲፈጸሙ ሁሉም የዲያስፖራ አባላት በዋነኝነት እየተንቀሳቀሱ እንደሆነ ይታወቃል። ያለ እነሱ የሚሳካ ነገር አይደለም። እናንተ ደግሞ በሁሉም ቦታ ያለውን እንቅስቃሴ በማስተባበርም ራሳችሁን ጊዜና ገንዘባችሁን አጥፍታችሁ በተከታታይ ስራ ስለሰራችሁ በእናንተ ፊት እሳቸው ከድካም ቢሆን ምስጋና ቢሰጡ ይገባችኋል። ምስጋናውን እንዲሰጡልንም በጣም እንግዲህ ከፊታቸው ማንበብ ትችላላችሁ ያለውን ድካም። እንግዲህ ይህንን አክብረውልን ስለመጡ በሁላችሁም ፊት እሳቸውና ቲማቸውን እንድታመሰግኑልኝ በአክብሮት እጅግ አመሰግናለሁ። እጅግ አመሰግናለሁ። እዚህ ቤት ውስጥ የምናያቸው ምናልባት ከ120 በላይ የሚሆኑ እህትና ወንድሞቻችን ያለምንም ግፊት በኢትዮጵያ ክቡር ጠቅላይ ሚኒስትሩ በዓለ ሹመታቸው ላይ ንግግር ካደረጉበት ማግስት ጀምሮ በእያንዳንዱ ኢትዮጵያዊ ውስጥ የተጻፈ ትልቅ መነሳሳትና ፍቅር የፈጠረው ግፊት ነው። ይህ ግፊት ግማሾቹ በራሳቸው initiative፣ ግማሾቹ በቆየ አደረጃጀት እሳቸውን ለማስተናገድና ለመገናኘት ትልቅ ጥረት አድርገዋል። ዛሬ እዚህ ቤት ውስጥ ስማቸውን ጠርቼ የማልዘልቃቸው አደረጃጀቶች እና initiative ኦች አሉ። ሁሉም በየራሳቸው ዝርዝሩን ካልተሳሳትኩ የትውልድ ድልድይ የሚባል ቡድን፣ የዲሲ ግብረ ኃይል፣ የሰላምና የግጭት መከላከል ኢንስቲትዩት፣ የዶክተር አብይ ግሎባል ኮሚቴ፣ ወጣት professionals፣ ታዳጊ ወጣት Network to Net Worth የሚባሉ ወጣት ቡድኖች፣ እንዳልሳሳት በዋናው መድረክ ሁሉንም በይፋ መግለጽ ስለማይቀር የእስልምና፣ የኦርቶዶክስ፣ የአብያተ ወንጌል አባላት፣ የኦሮሞ community፣ የአማራ community፣ የትግራይ community፣ የሀረሪ community፣ ክርስቲና ከድር፣ ብቻ ሁሉም የተለያየ የህብረተሰብ ክፍል በመወከል በየብቻችን የቆየውን ሀሳብ መደመር፣ አብሮ መስራት፣ ለአንድ ሀገር አብሮ መቆም ይቻላል የሚል አመለካከት በመያዝ ልዩነቶች እየጠበቡ በዋና ጉዳዮች እየተግባባን አርቲስቶች አሉ፣ የጥበብ ባለሙያዎች አሉ። ቀደም ብዬ እንደተናገርኩት።
እንዳረሳ ካልሆነ በስተቀር ምሁራን፣ ትልልቅ ምሁራን፣ ወጣት ምሁራን፣ ወጣት ሴቶች፣ ጋዜጠኞች፣ ግል volunteer ከሲሊካን ቫሊ ጭምር መጥቶ እዚህኛ የሚያግዙ ወጣቶች አሉ በ IT ስራ። ስለዚህ እውነት ለመናገር እጅግ የሚገርም እና የሚያስደስት ጊዜ ቆይተን ነው እዚህ የመጣነው። መዓት የተደራጁ ኮሚቴዎች አሉ። እነዚህ ኮሚቴዎች የሚዲያና ሕዝብ ግንኙነት ኮሚቴ፣ የጠቅላላ የህዝባዊ ጉባኤ ኮሚቴ፣ እነዚህ የሎጂስቲክስ በተለያየ መንገድ organize ሆነው የሚንቀሳቀሱ፣ የፖሊሲና የጥያቄ እንዲህ እያልን የተደራጁ ከ7 በላይ ኮሚቴዎች ተደራጅተው ሲንቀሳቀሱ የቆዩትና ጠቅላይ ሚኒስትር፣ ክቡራን የ delegation አባላት፣ እንግዶቻችን፣ እዚህ ያላችሁ ሁላችሁም የኮሚቴ አባላት፣ እኔ እንዲያው ሀሳቡ እንዲኖራቸው ካልሆነ በስተቀር ይከታተሉታል፣ ያውቁታል። ብሔራዊ ኮሚቴው ሲከታተሉ ሁለት ሶስት የመጡ አብረን ስለነበር በዚህ አጋጣሚ ያለኝ ደስታ ለመግለጽና ምስጋና ለማቅረብ ነው። ዋናው ምስጋና የኔ ሳይሆን ክቡር ጠቅላይ ሚኒስትር ምስጋናቸውን እንዲያቀርቡ ለማድረግ ነው። ዝርዝሩ ምልክት የሰጠሁት ግን ብዙ አካላት የተሰባሰቡበት እንደሆነ ለማሳየት ነው። እጅግ አመሰግናለሁ። ክቡር ጠቅላይ ሚኒስትራችን።
ዶክተር አብይ ሊናገር ነው። ቁጭ በሏ። ተመልሰን ለምን ነው ወንበር ላይ? የሚገርም ነው።
በጣም ደስ ብሎኛል። የሚያምርብን የሚገባን ይሄ ነው። ከዚህ በተቃራኒ ያለው ሁሉ ለኢትዮጵያውያን የሚገባ አይደለም። ዛሬ የጀመራችሁት የጀመርነው ድንቅ ነገር ነው። በዚሁ አጋጣሚ ሽመልስ በጣም አመሰግናለሁ። ውጭ ነበረ።
የሚገርም ሰው እኮ ነው። በእናትህ።
ሌላ ዓላማ የለውም። የሀገሩን ባንዲራ ይዞ ነው የሚጮኸው። ይሄ ኤምባሲ
Wow፣ የሚገርም ነገር ነው እኮ በቃ።
ይህ ኤምባሲ የካሳም የሽመልስም የሁላችንም ስለሆነ አንዱ ውጭ የሚቆምበት ሌሎቻችን የምንገባበት ሳይሆን ሁላችን የምንሰባሰብበት።
Wow፣ የሚገርም አይነት ሰው ነው እኮ።
ወደ አሜሪካ ለመምጣት ስንወስን አሁንም ብዙ ሰዎች ዓላማው አይገባቸውም። ነገር ግን በዚህ አገር ያለን የዜጎች ቁጥር ኢትዮጵያ ውስጥ ካሉን ጥቂት ክልሎች የሚበልጥ እንጂ የሚያንስ አይደለም። እዚህ ያለው ሕዝብ ግማሹ በፖለቲካ፣ ሌላው በትምህርት፣ በሕይወት፣ በስራ አገሩን ለቆ የወጣ ግን ሁልጊዜም በቫይበር እና በፌስቡክ ከኛ ጋር ኢትዮጵያ የሚኖር፣ እዚህ ያለ የሚመስላችሁ ግን ደግሞ ሁሌም ከኛ ጋር የሆነ እና መጎብኘት፣ መጠየቅ፣ ንግግር የሚያስፈልገው ስለሆነ ግማሽ ጎናችንን ትተን ሌላ ሩጫ ስኬታማ እንደማይሆን ስለምናምን ጭምር ነው። እዚህ ስንመጣ እዚህ ያሉ ኢትዮጵያውያን በተለያየ ስም፣ በተለያየ ማንነት፣ በኮሚቴም፣ በብሔርም፣ በሃይማኖትም ቢደራጁም እንደ ኢትዮጵያ አንድ ላይ ተሰብስበን የምንስቅበት፣ የምንተቃቀፍበት፣ ሀሳብ የምንቀያየርበት ቀን ስለሚያስፈልግ ይህ የመጀመሪያው ግንቡን የማፍረስ ስራ እዚህ ያላችሁ ኮሚቴዎች እንዴት አድርገን ነው ለረዥም ዓመታት የተገነባ ኮንክሪት በአሜሪካን ሀገር ያለ ማፍረስ የምንችለው ብለን ከለማና ከወርቅነህ ጋር እንመካከር ነበር። እናንተ መዶሻ ሆናችሁ ስላገዛችሁን፣ እዚህ ያለው ኮሚቴ መዶሻ ባይሆን ኖሮ የሚቀጥለው ቀናት የምናደርገው ስብሰባ ግንቡን ማፍረስ ስለማይችል ታማኝ መዶሻ ስለሆናችሁ ላመሰግናችሁ እወዳለሁ። ይህ ሀገር ኑሮ ከባድ ነው፣ ስራ ከባድ ነው። መስዋዕትነት ከፍላችሁ ያደረጋችሁት ነገር የተሟላ ፍሬ እንዲያፈራ ላሳስባችሁ የምፈልገው ነገር ኢትዮጵያ የፈረሰች ሀገር ናት። ኢትዮጵያን የፈረሰች ያደረገው ሁሉም ወደ ጓዳው የሚያስብ እንጂ ያለው ወደ ውጭ አውጥቶ ተሰባስቦ ተደምሮ መጓዝ ያልቻለበት ሀገር በመሆኗ ነው። ከውጭ ስንታይ ሀበሻ ልብስ ለብሰን፣ ሱፍ ለብሰን፣ በዚህ በሚያምር ቁመናና መልካችን ጥሩ የአፍሪካ ማሳያ እንመስላለን። ነገር ግን የአፍሪካ ሸክሞች ነን እኛ። አፍሪካ በእኛ የተነሳ ተዋርዳለች። 100 ሚሊዮን ሕዝብ የሆንና የአፍሪካን ነጻነት ያስጀመርን፣ የአፍሪካን ልማት ልንመራ የሚገባ ሕዝቦች በመከፋፈላችን ምክንያት በእኛ ስንፍና አፍሪካ መሪ አጥታ ለማኝ ሆናለች። ኢትዮጵያውያን ኃላፊነት አለብን። ኃላፊነታችን ከኛ የዘለለ ነው፣ ከኛ ያለፈ ነው። ከተሰባሰብን እናደርገዋለን፣ አትጠራጠሩ። ከተለያየን ደግሞ እንደዚህ ከዚህ ቀደም ሲያጋጥመን እንደነበረው አስቸጋሪ ስለሚሆን እንሰብሰብ፣ የፈረሰው ቤታችንን እንስራ። ለየብቻ ለማንም አያዋጣም። ስንደመር ውበታችን ብቻ ሳይሆን ኃይላችን ይወጣል። ኃይላችን የቀበረው ክፋት፣ ጥላቻ፣ ቂም፣ ምቀኝነት፣ ሐሜት፣ አሁን ደግሞ የቫይበር ሐሜት ይባላል። እሱ ሁሉ እግዚአብሔር ይንቀልልን። ፍቅር ያሻግራል፣ ፍቅር ያሸንፋል። ብዙ የሚያቀያይሙ ነገሮች፣ ያኳረፉ ነገሮች ሊኖሩ ይችላሉ። በየዕለቱ ኃይለኞች ከመሆናችን የተነሳ አንዱ ሌላውን ያስቀይማል። እኔ ለሽመልስ ይቅርታ አድርጌለታለሁ። ሽመልስ ለእኔ ይቅርታ አድርጎልኛል። በዚሁ መንፈስ በይቅርታ ልብ ተቃቅፈን በጋራ ሀገራችን እንድንገነባ፣ መሰረታችን የጸና እንዲሆን፣ እችን ታላቅ ሀገር በእኛ መከፋፈል እንዳናዋርዳት እንድናስከብራት በታላቅ ትህትና ልማጸናችሁ እፈልጋለሁ። መጪው ዘመን ብሩህ ነው። ኢትዮጵያ ከራሷ የዘለለ potential እንዳላት አፍሪካውያን ወንድሞቻችን እያዩ ነው። ብዙ ሀብት እየመጣ ነው። የሚመጣው ሀብት፣ የሚመጣው opportunity እናንተ ከሌላችሁበት አይሳካም። ልክ አሁን በነፃ ተጋግዛችሁ ታሪክ እንደሰራችሁት ኢትዮጵያን እንቀይራት። ኢትዮጵያን ስንቀይር የሚገፋን የሚያቆስልን ብዙ ኮሚቴ እዛም አለ። ግን እኛ ከኮሚቴ በላይ ሆነን ተጋግዘን ያችን ሀገር ከመፍረስ መታደግና በጋራ የአፍሪካን ሕልውና ማረጋገጥ፣ ነፃነት ያረጋገጠ ጀግና ሕዝብ ልማት ማምጣት እንደሚችል ዳግም ማስመስከር ስላለብን በዚሁ መንፈስና ልብ አብራችሁ እንድትሆኑ ላመሰግን እፈልጋለሁ። በመጨረሻ ዲሲ ሆናችሁ ለረዥም ጊዜ ስትታገሉ የነበራችሁ፣ ኢትዮጵያ ነጻ ትሁን፣ ኢትዮጵያ እንደ ትሁን፣ ዲሞክራሲ ይምጣ ስትሉ የነበራችሁ ወንድምና እህቶች ጩኸታችሁ እንዲሁ በከንቱ አልቀረም። ኢትዮጵያ ወደ ዲሞክራሲ፣ ኢትዮጵያ ወደ ልማት፣ ኢትዮጵያ ወደ ሰላም እየተሸጋገረች ነው። ከማንም በላይ ደስ ሊላችሁ ይገባል። ነገር ግን ትላንት እናንተ ተቀይማችሁ፣ አኩርፋችሁ ወይም ተገፍታችሁ እንደወጣችሁት ዛሬ የሚገፋ የሚያኮርፍ ኢትዮጵያዊ ደግሞ መኖር የለበትም። ቢያጠፋ እንኳን፣ ቢበድል እንኳን እዛው የምንኮረኩም፣ እዛው የምናስተምር፣ እዛው የምንገስጽ እንጂ ገፍተን የባህር እሳት የምናደርገው ኢትዮጵያዊ እንዳይኖር በልምድ ካገኛችሁት ቁስል የተነሳ የማከም፣ የማስታረቅ፣ የመደመሩን ስራ ለእናንተ ተዋለሁ። አመሰግናለሁ።
የሚገርም ሰው ነው። የሚገርም ሰው ነው። አቤት አቤት፣ thanks, thanks. ይገኛል፣ ይገኛል፣ ይገኛል። Okay፣ እንደምትሰሙት
ሲሳይ አጌና፣ አበበ በለው።
አለው እኔ፣ ኧረ እዚህ አለው እኔ።
አንዳርጋቸው ጽጌ።
አለው፣ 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 አለው። እኔ እዚህ አለው። በጣም በጣም unbelievable. It's honor.
እኔ በእውነት ነው የምላችሁ ከማንም የተሻለ ያረኩት ነገር የለም ለሀገሬ። እንደዚህ ግን ስሜ ሲጠራ መስማት ለእኔ ታላቅ ደስታ ነው። በመጀመሪያም ብየዋለሁ፣ በዚህ ጉዳይ በሀገር ጉዳይ ላይ መቼም ሁላችንም ደስተኞች ነን። የሚከፋን ነገር ያለ ነገር የለም። ግን እስቲ ወደፊት ለማምጣት እየሞከርኩ ነው። What happened? Okay፣ ወደዚህ ለማዞር ነው። Come on፣ ፊቱን ለማዞር እየሞከርኩ ነው። አንዴ ታገሱኝ። ይሄ ነው መሰለኝ ቴክኖሎጂ። Okay፣ እያያችሁኝ ነው። በጣም ደስ ይላል። ዶክተር አብይ በተፈጥሯቸው በጣም humble የሆነ ሰው ነው። አንቱ እናንተ እያልኩ ነው የምናገረው። በጣም ስሜት ይነካል። እኔ ከነ እስክንድር ነጋ ጋር ከነ አንዱ አለም ጋር አብሬ መከሰሴ እንደ ትልቅ ክብር ነው የምፈጥረው። እየመጣው ሰላም እላችኋለሁ ነው የሚለው። ወንበራችሁ እንትን እንዳይል ብዙ ነገር ብናገር ደስ ይለኛል። እንዳልኳችሁ በህይወቴ ደስ ያሉኝ ቀኖች ነው። ከነ እስክንድር ከነ አንዱ አለም ጋር መታሰር አስደስቶኛል። ዛሬ ደግሞ ይኸው እንዴት ሰላም እንደምለው አላውቅም። ሰዎችን ሰላም ሲል ነው እንግዲህ በየት እንደምመጣ አላውቅም። ሄደን አሳልፈኝ እንቺ እስኪ አንቺ ያዥልኝ አመለጠ። መሯሯጥ ያስፈልጋል ሰላም ለመባባል። አንዴ አንዴ አሳልፈኝ ይመጣል። ወደዚህ ይሄንን ወደዚህ አድርገው፣ ወደዚህ አድርገው። ኧረ ማንሳት ከባድ ነው። ማንሳቱ ከባድ ነው። ማንሳቱ ከባድ ነው። አይ ወይ ያዣት። ለማንኛውም
መንገድ ማድረግ እንድንችል ሁላችንም በየመቀመጫችን አደራ።
ኧረ እኔ የሚድረሰኝ
እንግዲህ ተራዬን ሰላም ስል ነው ያጠፋሁባችሁ። የሚገርም ቀን ነው የዛሬ ቀን። እንደዚህ አይነት አጋጣሚ የሚገርም ነው። ምናልባት ድምፅ የሰማችሁ ይሆናል። አበበለው ማለት እኔ ነኝ እያልኩ ነበር እናገር የነበረ። ሳዲቅን ለማንሳትም እየሞከርክ ነው። እንግዲህ ሳዲቅ አህመድ በእኔ በደንብ ይታያችኋል። ሳዲቅ አህመድን ሰላም ለማለት ነው። አቡበክር ጋርም የተገናኙ ነው። ሁሉም ሰው ሰላም ስለሚል በጣም በጣም አስቸጋሪ ነው። አንዱን ሰላም ብሎ አንዱን ላለማለፍ ሙከራ እያደረገ ነው። የሚገርም ነው የዚህ አይነት ስብዕና በራሱ 120 close 150 ሰው ድረስ ይሆናል። እንደገና የዲሲ ግብረ ኃይሎችን ነው እየዞረ ሰላም የሚለው። ይሄ ነው እንግዲህ ሽመልስ ማለት ቅድም ሳናግረው አይታችኋል። በር ላይ ይቃወም ነበረ። አንተ እየተቃወምክማ አልገባም ብሎ ነው ይዞት ወደ አዳራሹ ይዞት ገባው። የዲሲ ግብረ ኃይል አባላትን ነው አሁን ሰላም እያለ ያለው። የምታያቸው በሙሉ የዲሲ ግብረ ኃይል አባላት ናቸው። ረዥም ረዥም hug ነው እንግዲህ ያለው። ይሄም እንደዚሁ አባል ነው። አንዳንዶቹ እምባ ይይዛቸዋል። ይሄም የዲሲ ግብረ ኃይል አባል ነው። Okay፣ ትልቅ ቀን፣ ትልቅ ቀን፣ በጣም ደስ ይላል። ሌላ ጊዜ እናወራለን። ክቡር አምባሳደርን ነው እያያቸው ያላችሁ። በጣም እናመሰግናለን። It's amazing። ይሄ ሁሉ ሲሆን ጎበዝ፣ ሁላችንም ቢሆን ደስታችን ለሀገራችን ቅን የሚያስብ ሰው ስላገኘን ነው። ቅን ማሰብ በራሱ ከስራ በላይ ሆኖብናል። ቅን የሚሰራ ሰው ነው የምንፈልግ የነበረው፣ ግን ቅን የሚያስብና የሚናገር እንኳን አጥተን ነበር፣ እንኳን የሚሰራ። ስለዚህ at least በንግግርና በእንደዚህ አይነት መልክ እንኳን የዚህ አይነት የሚያቀራርብ ነገር ማግኘት ትልቅ ነገር ነው። ስለዚህ ይሄ ሰው የተሻለ ይሰራል ብሎ ተስፋ ብናረግ ከነበረን አንጻር የሚፈርድብን ያለ አይመስለኝም። ወንድሞቻችን ስልጣኑ በእጃቸው የነበረ ይሄን ማድረግ ያልቻሉ ወንድሞች ሊማሩ ይገባል። የፈለግነው ነገር ቀላልና ጥቂት እንደነበረ በአይናቸው እያዩ ነው። አሁንም ይሄ ከሆነ ለካስ የእኛ ጥፋት ነው ተብሎ እንግዲያውስ እንዴት እናሳድገው፣ እንዴት እንጨምረው፣ እንዴት እናሳድገው እንዲሉ ነው የምንፈልገው እንጂ ከአሁን በኋላ ተመልሰን ጠላት የምንለው ኃይል እንዲፈጠር፣ ጠላት የምንለው የምናሳድደው እንዲኖር አያስፈልግም። እና ያመለጣችሁ ካላችሁ አሁን እርግጠኛ ነኝ ከአሁን በፊት ስልጣን ላይ የነበራችሁ ሰዎች ይህን ስታዩ ለካም ይሄ ይቻላል፣ ለካም እንዲህ ማድረግ ይቻል ነበር እንደምትሉ ነው የምገምተው። ግን አሁንም ትችላላችሁ። አሁንም ማገዝ ይቻላል። አሁንም መርዳት ይቻላል። ይሄ ህዝብ የሚፈልገው ቅንነት፣ ጥሩ ነገር፣ እኩልነት ነው እና በጣም ይሄ ነው እንጂ ሌላ እኮ የተደረገ ነው። አሁንም እኮ የፖሊሲ ለውጥ አልተደረገም። አሁንም እኮ ጠመንጃ የያዙ ሰዎች still ጠመንጃ እንደያዙ ናቸው። አሁንም እኮ ፍርድ ቤቱ ፖሊስ ይፈርዱ የነበሩ፣ ያስሩ የነበሩ ሰዎች አሉ እኮ አሁንም ቢሆን። Hopefully ግን እንደ ዶክተር አብይ እነሱም ልባቸው ይቀየራል ብለን ነው፣ እንደ ዶክተር አብይ ሌላው ሁሉ ቅን ያስባል ብለን ነው ተስፋ ያደረግነው። እና ይህንን ነገር በእውነት ሁላችንም እንማርበት። እኛም ስንታገል የነበርን ሰዎች ዶክተር አብይ ቅድም ብሎታል። አሁን የኛ ዘመን አይደለም የመጣው፣ የሁላችን ዘመን ነው። ከአሁን በፊት የነበራችሁ ወንድሞች የእናንተ ጠቅላይ ሚኒስትር ኖሯችሁ እንደነበረው ዛሬ ደግሞ የእኛ ብቻ አይደለም የምንፈልገው። ዛሬም የእናንተና የኛ የሁላችን እንዲሆን ነው የምንፈልገው እንጂ ዛሬ በተራችን እኛ ደግሞ አግላይ፣ አራቂ፣ ስም ምናምን ሰጪ እንደዛ ልንሆን አይደል። ያማ ምኑን ለውጥ መጣ? ይሄ በተራ የምንጨቋቆንበት፣ በተራ የምንበዳደልበት ዘመን አይደለም መሆን ያለበት። እና hopefully ትልቅ ትምህርት ነው የሚሆነው። ይሄ እንግዲህ የዶክተር አብይ የመጀመሪያው ጉብኝት ጅማሬ ነው። ነገም አንድ ቦታ ላይ ተጠርቻለሁኝ። እንደዚሁ የሚተላለፍ ከሆነ እዛው ተገኝቼ ላስተላልፍላችሁ እሞክራለሁ። ዶክተር አብይ የሚገኙባቸው ቦታዎች ሁሉ እንደምገባ ዛሬ ነግረውኛል። በተቻለ መጠን እንደዚህ የሚቀረጽና የሚፈቀድበት ቦታ ላይ ለማስተላለፍ እሞክራለሁ። አዲሱ ሬዲዮ like አድርጉን፣ follow አድርጉን፣ notification እንዲደርሳችሁ እንደዚህ live ስንሆን በቀጥታ ምልክት እንዲያሳያችሁ ማለት ነው። እችን ሳምንት በተለይ በተከታታይ ለማሳየት እሞክራለን። የሚገርም ነው። እነ ለማን እና ማግኘት ይፈልጋል ሰው፣ ግን I think ይዘዋቸው ወደ ውጭ ወጡ መሰለኝ እንጂ አቶ ለማን ለማግኘት ሙከራ አደርጋለሁ። አቶ ለማ የት ሄዱ? አየህ? አቶ ለማን አየህ? አቶ ለማን አየህ? ወዴት ሄዱ? እዚህ ነበር።
እዛው ነው የሚሆነው።
አብሮ አይመስለኝም። Okay፣ አቶ ለማም አብሮ ያሉ ይመስለኛል። ትልቅ ነገር ነው፣ ትልቅ ነገር ነው። ሽመልስ፣ አይ ነው፣ አይ ነው። ለማስ፣ ለማ የለም እንዴ? አቶ ለማን ላገኛቸው። Okay፣ አቶ ለማ ይኸውና፣ አቶ ለማን ላሳያችሁ ብዬ ነው የምሄደው። ምናልባት ብዙዎቻችሁ ማግኘት የምትፈልጉት ሰው ስለሆነ ነው። አቶ ለማ ማለት እንግዲህ ይኸው እዚህ ያለ ሰላም ለማለት ሞክራ። ይሄ live ነው። ትይዝልኛለህ? እንደዚህ ዝም ብለህ እንደዚህ ያዘው፣ እንደዚህ ብቻ እስከታየሁ ድረስ።
እባካችሁ፣ እባካችሁ መቀመጫችሁ ላይ ተቀመጡ። እባካችሁ።
አበበ በለው።
እንግዶቻችን እባካችሁ፣ እባካችሁ ሰላም።
አቤ ጥሩ ነው፣ ጥሩ ነው።
ጥሩ ነው። Okay፣ እንዳያችሁት ነው። ለማናገርም ከባድ ነው። እንግዲህ ብዙዎች እያለቀሱ ነው የሚያቅፉት፣ ለማን እያዘኑ ነው የሚያቅፉት። የምታዩት ነው።
በኢትዮጵያዊ ጨዋነት፣ በኢትዮጵያዊ ባህላችን መሰረት ሁላችሁም ቦታችሁን እንድትይዙ እንለምናችኋለን።
Emotional ናቸው ብዙዎቹ እና still እንዳቀፉት ነው። ራሱ security ዎች ለማስለቀቅ ሙከራ እያደረጉ ነው። Yeah.
እየመጣ ነው። ይኸው በቃ በዚህ አይደለም ያለው።
Yeah, I think ለሌሎቹም time ስጡ። ያው በጣም crowded ነው። ሁሉም ሰው ሰላም ማለት ይፈልጋል። ለማም አብይም አብረው ነው እየተዘዋወሩ ያሉት እና ሁሉም ሰው ማቀፍ ይፈልጋል። ሁሉም ሰው ሰላም ማለት ይፈልጋል። በዛ ምክንያት ያው እንደምታዩት ካሜራማኑም በዛው ልክ ነው። እያንዳንዱም ሰው ራሱ ፎቶ ማንሳት ይፈልጋል። በዛ ምክንያት ነው። እንግዲህ ከርቀት ሁኜ ባሳያችሁ ነው የሚሻለው። ይህን ይመስላል። እንግዶቹ ወደ ቦታችሁ ኑ እየተባሉ ነው። በጣም humble ኦች ናቸው። የሚገርም ነገር ነው። እየዞሩ ሁሉንም ሰው ሰላም ይላሉ። አብዛኛው ሰው ያለቅሳል። በጣም ነው የሚገርመው። ለማ ማለት ነው እንግዲህ።
ለሁላችንም መድረስ እንዲችል ሰላምታው እባካችሁ ቦታችሁን ያዙልን።
ወደ ወንበራችሁ ተመለሱ።
ጨርሷል ባይ ነው።
አይ ፎቶ ማንሳት እንግዲህ እኔ አልተነሳሁም፣ ሌላ ሰው እያነሳው ስለሆነ እኔ አልተነሳሁም። በጣም ግድድል ነው። ሁለት ሶስቴ የሚመጡ አሉ ሰዎች፣ አስቸጋሪ ነው። ሁለት ሶስት ሻሙ እንዴት ነው? ሁለት ሶስት ሰው ነው የሚነሳው። I know, I know, I know, I know። አበበ
አበበ በለው።
እኔ ደግሞ የካሊፎርኒያ ደላላ ተብዬ በዶክተር ደስታ። አንተ ለምን አልደወልክልኝም?
ማታ ማታ ነው። አዎ፣ እሺ።
ሌባ እኮ ነው ያዝኩት።
I know፣ ልክ ነሽ፣ ልክ ነሽ።
ይሄንን እኮ እኔ ከእነሱ ጋር ገብቼ እኮ አስረድቻለሁ።
I know።
ያውቃል ዶክተር አብይ።
I know። በጣም በጣም የሚገርም ነገር እኮ ነው።
ለማና አብይ ናቸው ኢትዮጵያ ያለፈው ዓመት መጀመሪያ ሳይንስ ቴክኖሎጂ ጠርተው ያማከሩኝ።
Okay። እንግዲህ አንዳንዴ ምስጢርም ትሰማላችሁ። እንግዲህ እኛው እንኳን የግል ወሬ ነበር፣ እንደማትሰሙት ተስፋ አደርጋለሁ። እኔ ይመስላል አለም ፀሐይ በጣም የሚገርም እኮ ነው። አለም ፀሐይ ወዳጆ ተራ እስኪደርሳት ነበር የምጠብቀው። አሁን አለም ፀሐይ ይደርሳታል። እንደዚህ አለም ፀሐይ ጋር ሰላም ሲባባሉ እንድታዩ ነበር ማድረገው። ኧረ እባካችሁ አልተቻለም፣ አልተቻለም። አዎ፣ አለም ፀሐይ ወዳጆ finally አለም ፀሐይ ጋር ተገናኝተናል። አለም ፀሐይ ወዳጆ ጋር ነው ያያችሁት። በጣም ችግር ነው። ሁሉም ሰው ሰላም ማለት ይፈልጋል። ሁሉም ሰው ማቀፍ ይፈልጋል እና በስርዓት ለማድረግ አልተቻለም። ሁሉም ሰው emotional ነው። የሚገርመው ከለማም ጋር እንደዚሁ ነው። ከአብይም ጋር እንደዚሁ ነው። በጣም የሚገርም ነገር ነው። ብዙ ሰው ያለቅሳል። በጣም emotional ነው ብዙ ሰው። እስቲ አንድ ፎቶ ታነሳል።
ሰው ሰላም እንዳይል እንደ ህፃን ልጅ በእግዚአብሔር በጣም ነው የሚገርመው።
አይ ነው በጣም። የሚገርም ነገር ነው። ኧረ ኧረ እባካችሁ ይደርሳል፣ ይደርሳል።
አንበሳ አንበሳ አንበሳ።
አዎ። Oh my goodness. እንዴት ሰላም ታዲያ ሰላም ነው ማለት ነው። ታዲያ ሰላም እንዴት ነው ያለው? Okay. ከአብዲሳ አጋ ልጅ ጋር ነው የምታዩት። ከአብዲሳ አጋ ልጅ ጋር ነው የምትመለከቱት።
ሲሰራ እኔ ነኝ ሄጄ አዲስ እንትን ያስደረግኩት። አሁን ደግሞ አሁን መጽሐፍ
ሄደ እንደ በዛው።
እንካ እስኪ ያዝ፣ እንደዚህ እንደዚህ ትችላለህ፣ ያዘው።
እንዴት ነው እባክህ? ቆይ እንትን አላለልኝም አቤ፣ እንትን የቱን ነው የምነካው?
ልክ እንደሱ ዝም ብሎ
ምኑ ላይ ልንካው? Oh no, okay. እንዴት ነው? በጣም እንትን አለ አይደል? Okay. አንዴ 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 ትይዝልኛለች አንዴ።
ይቅርታ፣ የተንቀሸቀሸ ቪዲዮ ነው የምታዩት። እኔም ሰው ነኝና እንደ ሰው ሰላም ማለት ስላለብኝ ነው። እንዳለህ ነው ያለሁ ነው የሚለኝ አቶ ለማ። ብዙዎቻችሁም ትሉኛላችሁ እንዳለሁ ነኝ። እኔን ለማስረጀት ካልሆነ በስተቀር እኔ አንድ ፍሬ ልጅ አሁን ምን አለኝና ነው። ለማንኛውም I think ያው እንግዲህ ኢትዮጵያ እያሉ ያው እንደ ሰው ስለነበሩ ያውቁናል ማለት ነው። እና ቀደም ብዬ እንደነገርኳችሁ እኔ በህይወቴ ሁለት ሶስት ነገሮች ደስ የሚሉ ነገሮች አጋጥሞኛል። አንደኛው ከወንድሜ እስክንድር ነጋ ጋር፣ ከአንዱ አለም ጋር በአንድ መዝገብ ክስ ተከስሼ 17 ዓመት ሲፈረድብኝ እኔ ትልቁ የደስታዬ ቀን ነው፣ አልከፋኝም። ዛሬ ደግሞ ዶክተር አብይ እንደዚሁ ታማኝ አበበ በለው ብለው ስማችንን፣ ሲሳይ አጌና ብለው ስማችንን ሲጠሩ ሰምታችኋል። It's another honor። በእውነት በምናደርገው ነገር ሰው እንዲህ አስታውሶን ከሆነ የሚገርም ነው። እኔ ከማንኛችሁም የበለጠ ያደረግነው ነገር አለ ብዬ መናገር አልችልም። ሁላችንም የአቅማችን አድርገናል። ግን እንደ እድል ሆኖ ስማችን በዚህ መልክ ከተጠራ መታደል ነው። I'm so happy፣ በጣም ደስ ይለኛል። ለማም እንግዲህ ኢትዮጵያ በነበርኩ ጊዜ በቃ አሁን የምታዩት በነገራችን ላይ አለምፀሐይ ወዳጆና አቶ ለማን ነው እያያችሁ ያላችሁት። ፎቶ እየተነሳች ነው። ወደዚህም ከፍ ለማድረግ እሞክራለሁ፣ ለመድረስ እሞክራለሁ። ፎቶ ነው የምታዩት። Here we go። አለም ፀሐይ፣ ቪዲዮ ነው፣ ይሄ ቪዲዮ ነው፣ እያያችሁት ነው። Okay፣ በቃ ብለዋል። Security ዎች በቃ ብለው ይዘው እየሄዱ ነው። ከበቂም በላይ ነው። በእውነት ከበቂም በላይ ነው እየተደረገ ያለው። እያንዳንዱ ሰው ጋር ነው ቆመው ሰላም የተባባሉት። Emotional ሆነናል ሁላችንም። እኔም በመጠኑ emotional የሆነ ንግግር ነው እየተናገርኩ ያለሁት። በጣም ደስ ስለሚል ነው፣ መሄድ ስላለባቸው ነው። የሚገርማችሁ ጠቅላይ ሚኒስትሩም ወጥተዋል። አሁን አለቀ ማለት ነው። በፍጹም መሄድ አለብህ እያሉ ነው security ዎች። እነሱ ግን ሰላም ማለት አለብን እያሉ ነው። Security ው አይሆንም አሉ። አይሆንም ብለው ለማን ይዘውት ሊሄዱ ነው። የሚገርማችሁ ነገር ነው። ወጣቶች ናቸው። በጣም ነው ደስ የሚሉት። በምንም ታምር መሄድ አለብህ ብለው ይዘውት ሄዱ። እሱ ሰላም ማለት ይፈልግ ነበረ ሌሎችን፣ ግን ጥያት አልሄድም አለ። በ elevator ይዘውት ሄዱ። የሚገርም አይነት ትርኢት ነው ያየሁት። እንግዲህ አሁን የቀሩት አቶ ወርቅነህ፣ ማነው፣ ዶክተር ወርቅነህ ገበየሁ የውጭ ጉዳይ ሚኒስትሩ ናቸው የቀሩት። ሁሉ ሰው ሰላም እያሏቸው ነው። እንግዲህ የመደመር ነገር ደስ የሚለው ይሄ ነው። ሁሉም ሰው እዚህ የምታዩት የተለያየ የፖለቲካ አመለካከት አለው። አብዛኛው ተቃዋሚ ነው የማየው። እኔ በእውነት ለመናገር ከሆነ እኔ አዲስ ሰው አላየሁም ብል ማጋነን አይደለም። የማውቀው ሰው ነው እያየሁ ያለሁት። በተቃውሞ ስራዎቼ ውስጥ አብዛኛውን ሰው አውቀዋለሁ እዚህ ያለው እና በእውነት ተቃዋሚ የነበረው ነው እዚህ በብዛት እያየሁ ያለሁት። 5-10% ቢሆን ነው እኔ የማላውቀው ሰው እዚህ ውስጥ ያለው እና ይሄ ዘመን ደስ ይላል፣ ደስ ይላል። አስተላልፍ ያለው ፕሮግራሙ በዚህ ይጠቃልላል። እንግዲህ መልካም ምሽት ብለዋል። በዚሁ ልሰናበታችሁ ነው። የሚገርም ምሽት ነው። በሚቀጥለው ቀን ነገ ከተለያዩ የፖለቲካ ሰዎች ጋር ውይይት ያደርጋሉ። እሱን ውይይት ለማስተላለፍ ከተፈቀደ እዛ ቦታ እገኛለሁ። አለበለዚያ ቅዳሜ ደግሞ ሙሉውን ቀን እናስተላልፋለን። ቀጥሎ ቅዳሜ ማታ የሚደረገውን የ1500 ዝግጅትም እንደዚሁ ለማስተላለፍ ሙከራ አደርጋለሁ። ሁሉም ቦታዎች ላይ እገኛለሁ። ዛሬ እንደምገኝ ነግረውኛል። ይህንን ነገር እንግዲህ የቻልኩትን ያህል ላቀርብላችሁ እሞክራለሁ። Crazy day፣ የሚገርም ቀን፣ የሚገርም ቀን ነው። ማን አስቦታል? በእውነት የሚገርም አይነት ነገር ነው እያየን ያለነው። ግን ሁሌም እንደምላችሁ ይሄ ነገር ጅምር ነው ያየነው። ዋና ዋናዎቹ ስራዎችን አላየንም። በነገራችን ላይ አሁን የምታዩት ሰው ዳኛ ፍሬህይወት ይባላሉ። እኒህ ሰው የምታውቋቸው ከሆነ ዳኛ ፍሬህይወትን ማናገር አለብኝ። ፍሬህይወት የከፍተኛ ፍርድ ቤት ዳኛ የነበሩ፣ በ97 ግድያ ላይ ታስታውሱ እንደነበረ መንግስት ከአቅም በላይ የሆነ ኃይል ተጠቅሞ ሰዎችን ገሏል ብለው የምርመራ ውጤት ያቀረቡ ጀግና ናቸው። እኒህና ወልደ ሚካኤል መሸሻን የመሳሰሉ ሰዎች አንድ ላይ ሆነው እነዚህ ናቸው እንግዲህ በዛን ጊዜ መንግስት ጠቅላይ ሚኒስትር መለስ ነው የሰየሟቸው አጣሩ ብለው። ለሳቸው ተጠሪነታቸው ለሳቸው ሆኖ እያለ ግን እናንተ ከአቅም በላይ ኃይል ተጠቅማችኋል፣ የእናንተ ጥፋት ነው ብለው የተናገሩ ሰው ናቸው። ለሕይወታቸው አስጊ ስለሆነ በሀገር ውስጥ በኬንያም በምንም አድርጎ የውጭ መንግስታት ይዘዋቸው መጥተው እዚህ አሜሪካን ሀገር ይኖራሉ እና እያመለከታችሁ ያለ ዳኛ ፍሬህይወት ማለት እኒህ ናቸው። መነጽር ያደረጉት። ስለሳቸው እንደምናገር አላወቁም። ለማንኛውም እስቲ ወደዛ ጠጋ ልበል፣ ይቅርታ። ፊት ለፊት ላዙረው እና ላናግራችሁ እፈልጋለሁ። ቀደም ብዬ explain አድርጌላችኋለሁ። አንዳንድ ጊዜ ታሪካዊ አጋጣሚዎች ስለሆኑ ማለት ነው። እና ዳኛ ፍሬህይወት ይባላሉ። ቀደም ብዬ ታሪካቸውን ነግሬያችኋለሁ። የዳኛ ፍሬህይወት ማለት ምን ማለት እንደሆኑ እና ዛሬ እዚህ ሀገር ይኖራሉ። ትልቅ ቀን አይደለም?
አመሰግናለሁ።
ትልቅ ቀን።
በጣም ትልቅ ቀን።
ለዚህ መድረስ የሚያስደስት ነው። ለዚህ እንድንደርስ ካደረጉን ሰዎች አንዱ እርስዎ ኖት። ልናመሰግኖት እንፈልጋለን።
ትልቅ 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 ክብር ያለው ስራ፣ ለዘላለም የማይረሳ፣ የ97ን ምርጫ የሚረሳ የለም። በዛ ጊዜ ብዙ ወገኖች ያጠናል። በጠቅላይ ሚኒስትሩ ተሰይመው ይህን ጉዳይ እንዲያጣሩ ዋና መርማሪ የነበሩት እኒህ ነበሩ። ታዲያ በዛን ቀን መንግስት ራሱ ከአቅም በላይ ኃይል ወስዷል ብለው ያረጋገጡ ጀግና ኢትዮጵያዊ፣ ለፍትህ የቆሙ ወንድማችን ናቸው። ዛሬ እዚህ አግኝቻቸው ነው። ደስ ይላል። በጣም እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እሺ፣ በጣም ጥሩ። Thank you, thank you, thank you, thank you. Okay። የሚገርም ነገር ነው ያሳየኋችሁ ቪዲዮ፣ የሚገርም ነው። ዳኛ ፍሬህይወትን የምትረሱ አይመስለኝም። የሚረሳ ሰው አይደለም ይሄ ሰው እና ወደፊት አዲስ ድምፅ ሬዲዮ ላይ ያቀርባለሁ። ኢሳትን ስንመሰርት ከመስራቾቹም አንዱ ሆኖ አብሮ የሰራ ወንድማችን ነው። ብዙ ቁም ነገሮችን ያደረገ ወንድም ነው። ዛሬ እዚህ ስላገኘሁት ደስ ብሎኛል። አምባሳደር ዴቪድ ሼን እያወሩ ነው ከውጭ ጉዳይ ሚኒስትር ጋራ ማለት ነው፣ ዶክተር ወርቅነህ ጋር። አምባሳደር ዴቪድ ሼንን እያያችኋቸው ነው። የተለያዩ ባለስልጣናት አሉ። ይሄን ይመስላል። በአጠቃላይ የዛሬው ዝግጅት በዚህ ላጠቃልለውና በተከታታይ ሰሞኑን ጠብቁን። ደስ የሚል ጊዜ ነው። ብዙዎቻችሁ የተለያዩ ጥያቄዎች አሏችሁ። ቀደም ብዬ እንዳልኩት ነው። ከአሁን በኋላ የቅዳሜውን ዝግጅት አሳምረን ይህን ተስፋ ያደረግነው ነገር እውነት ወደ ቁም ነገር የሚቀየርበትን ነገር ብንቀጥል ነው። ይሄ ዝግጅት እስካሁን ያያችሁት የጎደለ ሊኖረው ይችላል። አሁንም ቅሬታ ያላችሁ ወንድሞች ትኖራላችሁ። ተቻችለን እንዝለቀው። ወደፊት ልናርመው እንሞክር፣ ልናስተካክለው እንሞክር። ይሄ የዓለም መጨረሻ አይደለም፣ የሁሉ ነገር መጀመሪያ ነው። አብዛኛው ነገር ደስ ስለሚል ጥቂት ደስ በማይሉ ነገሮች አብዛኛውን ደስ የሚለውን ነገር ልናጣው አይገባም እና ያዘነውና ደስ ያላለን ነገር እናርም፣ እናስተካክል። ግን አብዛኛው ደስ የሚለውን ነገር ደግሞ celebrate ማድረግ ነው። እንኳን ለዚህ አበቃን። አበበ በለው ነኝ፣ አዲስ ድምፅ ሬዲዮ ከኢትዮጵያ ኤምባሲ ዋሽንግተን ዲሲ።